ንስሐ ምን ማለት እንደሆነ፣ ለእግዚአብሔር መታመን ምን ማለት እንደሆነ፣ ራስን ማዋረድ ምን ማለት እንደሆነ ለማወቅ ለመረዳት የሚፈልግ ሰው ሄዶ የዳዊትን ታሪክ ያንብብ። ሰው ኃጢአቱን ሲደብቅ ደግሞ እግዚአብሔር አምላክ ይገልጥበታል። እኛ ኃጢአታችንን ገልጠን ስንናዘዝ ንስሐ ስንገባ ይምረናል። ኃጢአታችንን ስንደብቅ ግን ይገልጥብናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሐዋርያት ሥራ ምዕራፍ 13 ከቁጥር 22። እስቲ ከኔ ጋር በሉ፣ እንደ ልቤ በሉ የሆነ ሰው። ይህንን ኃይለ ቃል ነው መነሻ አድርገን የምንነጋገረው። ስለ ቤተ ክርስቲያን ዝማሬ ከተነሳ፣ ስለ ቅኔ ከተነሳ አለመነሳት አለመጠራት የማይችል
አንድ ሰው ቢኖር መዝሙረኛው ዳዊት። በዛሬው ትምህርታችን መዝሙርን መነሻ አድርገን ይህንን ቅዱስ አባት በተወሰነ መልኩ ለመዘከር እንሞክራለን ማለት ነው። እንግዲህ ኃይለ ቃል የተነገረው ለመዝሙረኛው ዳዊት ነው። ሐዋርያው ቅዱስ ጳውሎስ ወንጌልን በሚሰብክበት ጊዜ ላይ ከብሉይ ኪዳን ከነበሩ አባቶች መካከል እግዚአብሔር እንደ ልቤ ያለውን የመረጠውን ያከበረውን ዳዊትን ጠቅሶ እሱ እንደከበረ ክርስቲያኖች እንዲከብሩ፣ እሱ ለእግዚአብሔር እንደተገዛ ለእግዚአብሔር እንዲገዙ ምዕመናን ሲያስተምራቸው እናገኛለን። ዳዊት ከ12ቱ ነገደ እስራኤል መካከል ከነገደ ይሁዳ መካከል የተገኘና በእስራኤል ላይ ንጉሥ ሆኖ ሁለተኛ ንጉሥ ሆኖ ከሳኦል ቀጥሎ ሁለተኛ ንጉሥ ሆኖ የተሾመ የእስራኤል ንጉሥ ነው። በእስራኤል ላይ ከሳኦል ቀጥሎ ሁለተኛ ንጉሥ ተደርጎ የተሾመ ንጉሥ ነው። መዝሙረኛው ዳዊት በሐዲስ ኪዳንም በብሉይ ኪዳንም በጣም በተደጋጋሚ ከተጠቀሱና እጅግ ተከብሮ በክብር ከሚጠሩ በክብራቸው ከሚታወቁ ሰዎች መካከል በጣም ከምናከብራቸው ከምናገናቸው ሰዎች መካከል የሚጠቀስ ነው። ቦኤዝ ሩት ከምትባለው ሴት ኢዮቤድ የሚባል ልጅን ወለደ። ኢዮቤድ እሴይን ወለደ። እሴይ ደግሞ ማንን ወለደ? እየሰማችሁኝ ነው? እሴይ ደግሞ ዳዊትን ወለደ። እሴይ ደግሞ ዳዊትን ወለደ። ከዚህ ከይሁዳ ነገድ እስራኤል በእስራኤል ላይ እንዲነግሱ በእስራኤል ላይ መሪዎች እንዲሆኑ ከተመረጡት ከተሾሙት ከይሁዳ መካከል ይህ ዳዊት ሁለተኛው የእስራኤል ንጉሥ ተደርጎ የተሾመ ንጉሥ ነው ማለት ነው። በእስራኤላውያን መካከል ስሙ እንዲገን፣ እስራኤላውያን እንዲወዱት፣ እስራኤላውያን እንዲያከብሩት፣ እስራኤላውያን እንዲገዙለት ያደረጋቸው ትልቁ ነገር ዳዊት በጎልያድ ላይ የተቀዳጀው ትልቅ ድል ነው። ጎልያድ የሚባል ፍልስጤማዊ እስራኤላውያንን 40 ቀን ሙሉ ከተገዳደራቸው በኋላ እስራኤላውያን ፈርተውት ተጨንቀው መግቢያ አጥተው በተጨነቁበት ጊዜ ላይ ብላቴና የሆነ ገና የ17 ዓመት ታዳጊ የነበረው ዳዊት መጥቶ እሱን በመርታቱ ምክንያት በእስራኤላውያን መካከል ስሙ እንዲገን ሆኗል። እየሰማችሁኝ ነው? ከኔ ጋር ናችሁ ወይ? ሀሳባችሁ ብትን እንዳይልሽ። ይህ ዳዊት እጅግ የተፈራውን እጅግ ታላቅ የሆነውን ጎልያድን መግደል በመቻሉ በእስራኤላዊ መካከል ታላቅ ሆኖ ይነገራል። ጎልያድ ምን ያክል ታላቅ እንደሆነ መጽሐፍ ቅዱስን ያነበበ ሰው ሁሉ የሚያውቀው ታሪክ ነው። ቁመቱ
ብቻ 6 ክንድ ከስንዝር ነው። 6 ክንድ ከስንዝር ማለት በእኛ መለኪያ 2 ሜትር ከ38 ከ39 ሴንቲሜትር እንደማለት ነው። የብዙዎቻችን እጥፍ እንደማለት ነው። ጎልያድ ቁመቱ ብቻ 6 ክንድ ከስንዝር የሚረዝም ነበር። ፍልስጤም በዘመናቸው ያ የመጽሐፍ ቅዱስ ክፍል በተጻፈበት ዘመን ላይ
በጦር ዕቃቸው የሚታወቁ ናቸው። በጣም ጦረኞች ከመሆናቸው የተነሳ ዘመናዊ የሚባል የጦር ዕቃ ሁሉ የሚገኘው እነሱ ጋር ነው። ይህንን ዘመናዊ የሚባል የጦር ዕቃ ደግሞ ማን ታጥቋል? ጎልያድ ታጥቋል። በራሱ ላይ ብቻ የደፋው ቁር ይሉታል አባቶቻችን። ቁር ማለት ግንባሩን ራሱን ከአደጋ ከቀስት ከጦር ለመከላከል የሚደፋው መከላከያ ማለት ነው። ይህ ቁር ብቻ 5000 ሰቅል የሚመዝን ነው። 5000 ሰቅል የሚመዝን ነው የለበሰው ጥሩር ማለት ነው። በደረቱ ላይ የለበሰው ጥሩር 5000 ሰቅል ምን ማለት መሰላችሁ? በእኛ ሚዛን ስናመጣው አንድ ሰቅል ማለት 11 ግራም ማለት ነው። 5000 ሰቅል ማለት 55 ኪሎ እንደማለት ነው። በደረቱ ላይ የለበሰው የጦር መከላከያ 55 ኪሎ ግራም ነው የሚመዝነው። እኔን የሚያክል ማለት ነው ባጭሩ። መከላከያው ብቻውን የለበሰው የማን የሚጨብጠው ጦር 600 ሰቅል ነው። 6 ኪሎ ግራም እንደማለት ነው። ጦሩ ብቻውን እጅግ ግዙፍ የሆነ እጅግ የተፈራ ማንም ሊቀርበው የማይደፍር ብርቱ ሰው ነው። ይሄንን ታላቅ የሆነ ሰው፣ ይሄንን አስፈሪ የሆነ ሰው፣ ይሄንን ብርቱ የሆነ ሰው ዳዊት ያሸነፈው በምንድን ነው? በምንድን ነው? በወንጭፍ ነው አይደለ? ወንጭፍ እኮ የተናቀ መሳሪያ ነው። ይገርማችኋል። ጎልያድ ሲያየው ውሻ ልታባርር ነው ወይ የመጣኸው አለው። ወንጭፍ ይዘህ ውሻ ልታባርር ነው ወይ የመጣኸው? በዳዊት ወንጭፍ ላይ ግን የእግዚአብሔር ኃይል የእግዚአብሔር ክብር ስላለ ዳዊት ጎልያድን መርታት ችሏል። ይሄን ታሪክ ሁላችንም ስለምናውቀው መድገም አያስፈልገንም። መነሻ እንዲሆነን ያነሳ ነው። እስራኤላውያን እንዲፈሩት ያደረጋቸው፣ እንዲያከብሩት፣ እንዲገዙለት ያደረጋቸው ይህ እሱ በጎልያድ ላይ የተቀዳጀው ድል ነው ማለት ነው። ዳዊት አባታችን ዛሬ በክርስትናው ዓለም እግዚአብሔርን እናምናለን ለምንል ለኛ ለክርስቲያኖች አርአያ መሆን የሚችል በጣም ብዙ ነገር ያለው ሰው ነው። ዳዊት የእምነት ምልክት ነው። የምን ምልክት ነው አልኳችሁ? ጨለማ ስለሆነ እየሰማችሁኝ ይሁን አይሁን አላውቅም። ድምጻችሁን ከፍ አድርጋችሁ መልሱልኝ። እሺ። ዳዊት የእምነት ምልክት ነው። ማመን በማይቻልበት፣ ማመን በሚያስፈራበት፣ ሁሉም እጅ በሰጠበት ጊዜ ወንጭፍ፣ ተራ ወንጭፍ ይዞ ጎልያድን እንደሚረታ አምኗል። ታላላቆቹ ወንድሞቹ እነ ኤልያብ መልካቸው ያማረ ግርማ ሞገሳቸው የሚያስፈራ ወንድሞቹ እያሉ እሱ የሁሉ ታናሽ ሆኖ ሳለ ነቢዩ ሳሙኤል መጥቶ ንጉሥ ትሆናለህ ሲለው ማመን አልከበደውም፣ አምኗል። በጎቹን ከብቶቹን ሲጠብቅ እሱን ለማጥቃት ከሚመጡ ከተኩላው፣ ከድቡ፣ ከአንበሳው እግዚአብሔር አምላክ ሊያድነው እንደሚችል አምኗል። ሰዎች ማመን በማይችሉበት፣ ሰዎች ማመንን በሚፈሩበት፣ ማመን በሚከብድበት ጊዜ ላይ አምኖ የተገኘ የእምነት ምልክት ነው ዳዊት። ጎልያድን እኮ ወታደሮቹ አልደፈሩትም። እግዚአብሔር ጎልያድ እንዲገዳደራቸው የፈቀደው የዳዊት ክብር እንዲገለጥ ነው። የጎልያድ መግዘፍ የዳዊትን ክብር ለማግዘፍ ነው እንጂ ዳዊትን ለማሳነስ አይደለም። ዳዊት ተራ ሰው ገድሎ ቢሆን ኖሮ የሚያስገርም ነገር የለውም። ማንም አያከብረውም፣ ማንም አያደንቀውም። ጎልያድን የሚያክል ሰው ስለገደለ ግን ሰዎች አከበሩት። ከሕይወታችሁ አልወጣ ያለ ማሸነፍ ያቃታችሁ፣ ይሄንንማ ማንም አይረታውም፣ ይሄንንማ እንዴትም አድርጌ አልገላገሉም፣ ከባድ ነው ያላችሁት መከራ ወይ ፈተና ወይ ችግር ሕይወታችሁ ላይ ካለ እግዚአብሔር አምላክ ያ ችግር እንዲመጣባችሁ የፈቀደው እንዲያጠፋችሁ እንዲገድላችሁ አይደለም። ያንን ችግር አሸንፋችሁ እናንተ ክብራችሁ ከፍ እንዲል ነው። ከፍ ያለ ነገር ያሸነፈ ክብሩ ከፍ ይላል። ከአቅማችን በላይ ላይፈትነን መወጣት የማንችለውን ሸክም እንደማይሰጠን ቃል ገብቷል እግዚአብሔር አምላክ። ከአቅሙ በላይ ማንም ሰው እንደማይፈተን መጽሐፍ ቅዱስ በግልጽ ነግሮናል። መከራው ትልቅ ከሆነ ጸጋችንም ትልቅ ነው። ምክንያቱም ለሁሉም እንደ ድካሙ መጠን እንደ ስራው ልክ ከፍለው ዘንድ ዋጋዬ ከኔ ጋር አለ ብሏል ጌታችን። እንደ ስራው መጠን ለእያንዳንዱ እንደ ድካሙ ልክ ከፍለው ዘንድ አለ። በተቀበልከው መከራ ልክ፣ በታገልከው ትግል ልክ፣ በደከምከው ድካም ልክ ነው ዋጋ። ስለዚህ ብዙ ስራ የሚፈልግ ብዙ ድካም የሚፈልግ ትልቅ ችግር ሲመጣ አማኝ ከሆንን ይህ መከራ የገዘፈው ይህ መከራ ትልቅ የሆነው እኔን ትልቅ ሊያደርገኝ ነው ብለን እናስባለን። ዳዊት እንደዛ በማሰቡ ነው አማኝ የሆነው። ለዛ ነው ጎልያድን አሸንፎ ሲመጣ ሳኦል ሺህ ገደለ፣ ዳዊት ግን እልፍ ገደለ ብሎ ዘመሩለት የእስራኤል ቆነጃጀት። አንድ ጎልያድን አይደል የገደለው? ጎልያድ ግን እልፍ ተባለ፣ 10,000 ተባለ። ተራ ሰው ከመግደል ጎልያድን መግደል ይሻላል ማለት ነው፣ ክብራችን ከፍ እንዲል። ዳዊት የእምነት ምልክት ነው ስንል እንደው በቀልድ አይደለም። ነቢየ እግዚአብሔር ሳሙኤል ንጉሥ ትሆናለህ ብሎ በልጅነቱ መጥቶ ሲቀባው በመቀባቱ ምክንያት ሰላም አልገጠመውም። ዳዊትን ምቾት አልገጠመውም፣ መከራን የገጠመው። ሳኦል ሲዘምሩለት ሰማ፣ ቀና፣ ክፉ መንፈስ አደረበት፣ ራሱ የሚሰቃያል፣ ዳዊትንም የሚያሰቃይ ሆነ። ዳዊት ከተቀባ በኋላ ለ13 ዓመት ሙሉ ንጉሥ ሳይሆን ከሳኦል ፊት መሸሽ ነበረበት። ሰምታችሁኛል? እየሰማችሁኝ ነው ወይ? ንጉሥ ትሆናለህ ተብሎ ከተቀባ በኋላ 13 ዓመት ስደተኛ ነበር። ሳኦል እንዳይገድለው ሲሰደድ፣ ና አገልግል ሲባል መጥቶ በሳኦል ፊት ሲያገለግል ከተቀባ በኋላ እኮ ነው። ና በገና ደርድር ሲባል በገና ሲደረድር፣ ና ዘምር ሲባል ሲዘምር፣ ሳኦል ጦር ሲወረውርበት ከገባበት ገብቼ ካልገደልኩት ብሎ ሲያሳደው በረሃ ለበረሃ ሲንከራተት ነው የኖረው። ከተቀባ በኋላ ንጉሥ ትሆናለህ ከተባለ በኋላ ቀላል አልነበረም የዳዊት ኑሮ። አልተጠራጠረም። አይ እግዚአብሔር አምላክ ትሾማለህ ያለኝ ስህተት ነው አላለም። መከራ ሲበዛበት የኔ ንግስና የኔ ክብር ወዴት አለ ብሎ አልተጠራጠረም። የእምነት ምልክት ነው። አማኝ ነው። እግዚአብሔር አምላክ እንደ ዳዊት አማኝ አድርገን፣ በእውነት አማኝ አድርገን። እምነት አልጎደለበትም። ይሄ መጀመሪያው ነው። ሁለተኛው ዳዊት የፍቅር ምልክት ነው። የምን ምልክት ነው አልኳችሁ? የፍቅር ምልክት ነው ዳዊት። በጨለማው በብሉይ ኪዳን ዘመን ዓይን ያጠፋ ዓይኑ ይጥፋ፣ ጥርስ ያረገፈ ጥርሱ ይርገፍ፣ ሰው የገደለ ይሙት የሚል ሕግ በተሰራበት በዛ ከባድ ዘመን ያለ በደሉ ያለ ኃጢአቱ ሊገለው የሚያሳድደውን ሳኦልን በፍቅር ተመልክቶ የአዲስ ኪዳንን ሕግ በብሉይ ኪዳን የኖረ ሰው ነው ዳዊት ማለት። ዳዊትን ፈርዖን ማን ነው ሳኦል ሲያሳድደው ከአንድም ሁለት ጊዜ ዳዊት ሳኦልን ለብቻው አግኝቶታል፣ ከወታደሮቹ ተለይቶ ማለት ነው።
ለብቻው በዋሻ ውስጥ አግኝቶታል። መግደል ይችል ነበር። ዳዊት ከነጓደኞቹ ሆኖ ሳኦል ብቻውን ሆኖ ተገናኝቶ ያውቃሉ። ሳኦል እንቅልፍ ወስዶት ዳዊት ብቻውን አግኝቶት ያውቃል። ሊገለው እያሳደደው ማለት ነው። በረሃ ላይ እያሳደደው ዳዊት ወደ ዋሻ ገብቶ ተደበቀ። እዛ ዋሻ ውስጥ እንዳለ ሳያውቅ ሳኦል ብቻውን ገባ ይላል ወደ ዋሻው። በተኛበት ዳዊት ሊገለው ይችል ነበር። እንግደለው፣ ያለ በደል ያለ ኃጢአት የሚያሳድድን ይህን ሰው እንግደለው ሲሉት አገልጋዮቹ እግዚአብሔር በቀባው ላይ እጄን አላነሳም አለ ዳዊት። እየሰማችሁኝ ነው? እግዚአብሔር በቀባው ላይ እጄን አላነሳም፣ ምንም ቢበድል ምንም ቢያጠፋ የሾመው የመረጠው እግዚአብሔር ነው፣ አልገድለውም አለ። ቅድም የተሰበከውን ምስባክ ሰምታችኋል? ትዝ ይላችሁ? ምን ነበር የተሰበከው ምስባክ? እግዚአብሔር የመረጣቸውን እግዚአብሔር ያከበራቸውን መንካት መናገር እግዚአብሔርን መናገር ነው። በነገራችሁ ላይ ሰው ምንም ያክል ክፉ ሊሆን ይችላል። እኔና እናንተ እግዚአብሔር የሾማቸውን ካህናት ለመናገር ወደ ኋላ አንልም። በካህናት ለማፌዝ፣ በጳጳሳት ለመቀለድ፣ ዲያቆናትን ለመሳደብ ወደ ኋላ አንልም። እግዚአብሔር የቀባው ነው ብለን ለማክበር የሐዲስ ኪዳን አእምሯችን እንኳን አልፈቀደም። እንኳን የእግዚአብሔር ቤት አገልጋዮችን የሀገር መሪዎችን ለመሳደብ አልተፈቀደልንም። እንድንጸልይላቸው እንድናማልድላቸው ነው ቅዱስ ጳውሎስ ያዘዘን። እግዚአብሔር ሳይመርጠው እግዚአብሔር ሳይቀባው በእግዚአብሔር ሕዝብ ላይ የሚሾም ማንም ስለሌለ ማለት ነው። ሺህ ጊዜ ኃጢአተኛ በደለኛ ቢሆን፣ የሀገር መሪ ክፉ ቢሆን፣ ካህን ክፉ ቢሆን ሕዝቡ ክፉ ስለሆነ ነው። ለክፉ ሕዝብ እግዚአብሔር አምላክ ክፉ መሪ ያመጣበታል። ሊቀጣው ሊበቀለው ሲወድ ማለት ነው። ከላይ ያሉ ሰዎች ቢከፉብን ማስተካከል ያለብን የራሳችንን አመል ነው። እኛ ስንስተካከል እግዚአብሔርም ስለሚያስተካክላቸው ማለት ነው እንጂ እግዚአብሔር በቀባው ላይ ክፉ ለመናገር አልተፈቀደልንም። እግዚአብሔር የቀባውን አልገድልም በእርሱ ላይ እጄን አላነሳም ብሎ በጨለማው በብሉይ ኪዳን ዘመን እሱ የአዲስ ኪዳን ሕግ የኖረ ሰው ነው። ማን? መዝሙረኛው ዳዊት። መዝሙረኛው ዳዊት ሊገለው ሲችል እምቢ ብሎ በ17 ዓመቱ ተሾመ። 13 ዓመት ተሰደደ። ከዛም በ30 ዓመቱ ሳኦል ሞቶ እሱ ነገሰ። በስንት ዓመቱ አልኳችሁ? በ30 ዓመቱ ነገሰ። 40 ዓመት አስተዳድሮ በ70 ዓመቱ ነው ያረፈው ዳዊት። በረከቱ ይደርብን በእውነት የፍቅር ምልክት ስለሆነ እምቢ አልገልም ስላለ ማለት ነው። እምቢ አልገልም ስላለ ዳዊት የትህትና ምልክት ነው። ሶስተኛ የምን ምልክት ነው አልኳችሁ? እንዳልኳችሁ ስለመሸብን ቶሎ ቶሎ ነው የምናነሳው። የትህትና ምልክት ነው ዳዊት። የገዛ ልጁ አቤሴሎም በዳዊት ላይ ጠላት ሆኖ ሲነሳበት የገዛ ልጁ ከመንበሩ አሰድዶ ሰዎችን አስተባብሮ ዳዊትን ከዙፋኑ ነቅሎ ለመንገስ ማለት ነው። ዳዊት ከቤተ መንግስት ተሰደደ። አመጹበት። ያመናቸው ሰዎች ከዱት። አገልጋዮቹ አመጹበት። የገዛ ልጁ ክፉ ጠላት ሆኖ ተነሳበት። ባዶ እግሩን ዳዊት ተነስቶ መሰደድ ጀመረ ከቤተ መንግስት። እየሰማችሁኝ ነው? ዳዊትን የመሰለ ንጉስ ከቤተ መንግስት ሲሰደድ የሳኦል ዘመድ የሆነ ሳሚ የሚባል የአማቴ ልጅ ሳሚ ይለዋል መጽሐፍ ቅዱሳችን። ሳሚ የሚባል አንድ ሰው አንተ ምናምንቴ የደም ሰው፣ ሳሚ ወልደ ጌራ ይሉታል። አንተ ምናምንቴ የደም ሰው፣ የደም ሰው መሰደድ መሞት ይገባሃል እያለ በዳዊት ላይ ጭቃ አፈር እየበተነ ሰደበው፣ ድንጋይ እየወረወረበት ይላል። ዳዊት ንጉስ ነው። በጣም ብዙ ወታደሮች አሉት። ይህ ሳሚ ብቻውን ነው። አንተ ምናምንቴ ብሎ ንጉሱን ሰደበው። ከዙፋኑ ተሰዷል ብሎ እኮ ነው። የዳዊት ወታደሮች ደማቸው ፈላ። ንጉሥ ሆይ እዘዘን፣ አንገቱን ከትከሻው ላይ ገንጥለን እናምጣል። የእግዚአብሔር የሾመውን ንጉሥ እንዴት ይሳደባል ብሎ ሲቆጡ፣ ግድ የላችሁም ይስደበኝ ይገባኛል፣ እግዚአብሔር ስደበው ብሎ ልኮት ነው አለ። እንደዚህ አይነት ትሕትና የት አይተን እናውቃለን? የት አይተን እናውቃለን? እንኳን ተሰድበን በምንፈልገው ልክ ካልተመሰገንን እኮ ይከፋናል። አይ በደንብ አላመሰገነኝ፣ በደንብ ስሜን አልተናገርም፣ በደንብ ክብሬን አልገለጠም እንላለን። እንኳን ተሰድበን ንጉሥ ሆኖ በተራ ሰው ሲሰደብ ግን ይገባኛል፣ ተውት፣ እግዚአብሔር ስደበው ብሎ ልኮት ነው አለ። ከዚህ በላይ ትሕትና ከየት ይመጣል? መጽሐፍ ቅዱሳችንን ስናነብ ዳዊት ሰባት ሀብታት አሉት። ስንት ሀብታት አልኳችሁ? ሰባት ጸጋዎች አሉት። ሀብተ ንግስና አለው፣ ንጉስ ነው። ሀብተ መንግስት ይሉታል አባቶቻችን። ሀብተ ትንቢት አለው፣ ነብይ ነው፣ ትንቢት ይናገራል። ካህን ሳይሆን ሀብተ ክህነት አለው። ለክህነት የተመረጠው ሌዊ ነው አይደለ? ካህን ሳይሆን ግን ለካህናት የተፈቀደውን ስራ ይሰራ ነበር ዳዊት። ለካህናት ብቻ የተፈቀደውን ይበላ ነበር። ሀብተ ክህነት አለው። ሀብተ በገና አለው፣ በገና ይደረድራል። ተራ ደርዳሪ ግን እንዳይመስላችሁ፣ ሀብተ ፈውስም አለው። እሱ የሚደረድረው በገና ሰው ይፈውሳል፣ አጋንንት ያሰድዳል፣ አጋንንት ያሰድዳል።
ሀብተ መዊ ያለው አሸናፊ ነው፣ ድል አድራጊ ነው። ታግሎ ያሸንፋል፣ ይረታል። ይሄንን ሁሉ ጸጋ ይሄንን ሁሉ ሀብት ይዞ ግን አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ እንጂ ሰው አይደለሁም ይላል ዳዊት በመዝሙር 22 ላይ። ትል ነኝ አለ። ይሄን ሁሉ ሀብት ይዞ በእግዚአብሔር ሕዝብ ላይ ተሹሞ ትል ነኝ አለ። እኛ እኮ ትንሽ ነገር ትኑረን፣ ትንሽ ነገር ዓለም ሁሉ ካላየልን የከበረን አይመስለንም። ልዩ ወንበር ካልተሰጠን ደስ አይለንም። በሄድንበት ሁሉ VIP መሆን የሚያምረን እኮ ለዛ ነው። ሰው ያደረገው ነገር ሁሉ የሚያስቀናን ለዛ ነው። በሰዎች መከበርን በሰዎች ከፍ መደረግን ስለምንሻ። ዳዊት ይህን ሁሉ ነገር ይዞ እኔ እኮ ተራ ነኝ፣ እኔ እኮ ትል ነኝ፣ እኔ ሰው አይደለሁም ብሎ ተናገረ። በእውነት የዳዊት አይነት ትህትና እግዚአብሔር አምላክ ለሁላችን ይስጠን። ዳዊት የንስሐ ምልክት ነው። ዳዊት የንስሐ ምልክት ነው። እግዚአብሔር እንደ ዳዊት ያከበረው ሰው የለም። እንደ ዳዊትም እግዚአብሔርን ያስቀየመ ሰው የለም። እንደ ዳዊትም ደግሞ ያለቀሰ ሰው የለም። ንስሐ ምን ማለት እንደሆነ፣ ለእግዚአብሔር መታመን ምን ማለት እንደሆነ፣ ራስን ማዋረድ ምን ማለት እንደሆነ ለማወቅ ለመረዳት የሚፈልግ ሰው ሄዶ የዳዊትን ታሪክ ያንብብ። እግዚአብሔር አምላክ እንደ ልቤ ብሎ የጠራው ዳዊት ኃጢአት ስለማይሰራ አይደለም። ኃጢአት ሰርቶ ስለማያውቅ፣ እግዚአብሔር አስቀይሞ ስለማያውቅ አይደለም። ርዕሳችን ምንድን ነው? ትዝ ይላችኋል። ርዕሳችን ምንድን ነው? እንደ ልቤ የሆነ ሰው አይደለ? እንደ ልቤ የሆነ ሰው ተብሎ የተጠራው ኃጢአት ስለማይሰራ አይደለም። እንደ ልቤ ማለት ምን ማለት ነው? እንደ ሐሳቤ ማለት ነው። እንደኔ ሐሳብ እንደኔ መሻት የሚኖር ሰው ብሎ እግዚአብሔር አምላክ ጠራው ዳዊትን። ኃጢአት ስለማይሰራ ይመስላችኋል? ዛሬ ድረስ ለመስማት የሚሰቀጥጥ፣ ዛሬ ድረስ የሚነገር የሚያስሸማቅቅ ኃጢአት ሰርቷል ዳዊት። ከአንድም ሁለት ጊዜ በዳዊት ምክንያት እስራኤል ላይ መቅሰፍት መጥቷል። መጽሐፍ ቅዱሳችንን ስናነብ ህዝቡ ላይ መቅሰፍት መጥቷል በዳዊት ጥፋት ምክንያት። ሁላችንም የምናውቀው የኦርዮ ታሪክ አለ አይደለ? እስራኤል ታቦተ ጽዮንን ይዞ ለጦርነት ወጡ። ዳዊት ንጉስ ነው። ታቦቷን ተከትሎ ለጦርነት የመውጣት ግዴታ ነበረበት፣ ስራው እሱ ስለሆነ። እሱ ግን ቀረ፣ ቅር ሲሉት ቀረ። ወታደሮቹን ልኮ እሱ ቤተ መንግስት ቀረ። ስራ ፈታ ማለት ነው። ስራ ፈቶ በሰገነት ሲመላለስ አሻግሮ አንዲት ሴት ገላዋን ስታጠብ ተመለከተ ይላል። ቤርሳቤ ትባላለች። መልኳ አማረው፣ በሐጸ ዝሙት ተነደፈ። አገልጋዮቹ ልኮ እቺ ልጅ ማናት? እቺ ሴት ማናት? ሲል የወታደሩ የታማኝ አገልጋይ የኦርዮ ሚስት ናት አሉት። ጉዳዩ እዚህ ጋር ማለቅ ነበረበት አይደለም? የእከሌ ሚስት ናት ሲባል እሺ ማለት ነበረበት። እስቲ ጥሯት አለ። አንድ ደረጃ ራሱን tempt ሲያደርግ፣ ራሱን ሲፈትን ተመልከቱ። ከዚያች ሴት ጋር በዝሙት ወደቀ። ከጊዜ በኋላ አብዛኛው በዝሙት የሚወድቅ ሰው የሚፈራውን መልእክት ላከችበት ቤርሳቤ፣ አርግዣለሁ ብላ። ዳዊት ደነገጠ። ክብሩ ሊዋረድ ነው። የሰው ሚስት አማገጠ ሊባል ነው። እግዚአብሔር አምላክ በመቶዎች የሚቆጠሩ ሚስቶችን፣ በመቶዎች የሚቆጠሩ ዕቁባቶችን ሰጥቶታል። ኃጢአቱን በደሉን ለመደበቅ ከጦር ሜዳ ኦርዮን የሚባለውን ሰው አስጠርቶ አመጣ። ኦርዮ መጣ። ታቦተ ጽዮን እንዴት ናት? ወታደሮቹ እንዴት ናቸው? ጦርነቱ እንዴት ነው ብሎ ጠየቀው። መለሰለት። የቤተ መንግስት ምግብ አበላው፣ አጠጣው፣ አጠገበውና በል ወደ ቤት በሰላም ሂድ ብሎ ሸኘው። ለምን? ኦርዮ ከጦር ሜዳ ተጠርቶ መጥቷል፣ ቤቱ ገብቶ ከሚስቱ ጋር አድሯል እንዲባል፣ ልጁ ቢወለድ የኦርዮ ልጅ ነው ተብሎ እንዲነገር ማለት ነው። ኦርዮ ወንድሞቼ እዛ ከጠላት ጋር አንገት ለአንገት እየተናነቁ ታቦተ ጽዮን ደጅ እያደረች እንዴ እኔ እንዴት ገብቼ ሚስቴን አቅፌ እተኛለሁ ብሎ በረንዳ ላይ አደረ። መልእክተኛ ልኮ ሲያስጠይቅ ወደ ቤቱ አልገባም፣ እሱ በረንዳ ላይ ነው ያደረው አሉት። ሁለተኛ ቀን ጠርቶ አጠጥቶ አስክሮ ላከው። አሁንም ኦርዮ ወደ ቤት አልገባም አለ። እንደማይሳካለት ሲገባው የሞቱን ደብዳቤ ጽፎ ኦርዮ ይመጣል። ኦርዮ ሲመጣ ጠላቶች የሚበረቱበት ቦታ ላይ ይዛችሁት ሂዱና ከፊት አሰልፋችሁ ጥላችሁት ሽሹ ብሎ ለወታደሮቹ አለቃ ደብዳቤ ጽፎ በኦርዮ አሸክሞ ላከ። ለንጉሱ ታማኝ የሆነው ኦርዮ ደብዳቤው የሞት ደብዳቤ እንደሆነ ሳያውቅ ተሸክሞ ሄዶ ለተባለው ሰው ሰጠ። ወታደሮቹም እንደተባሉት አደረጉ። ዞር ሲል ጓደኞቹ ጥለውት እየሸሹ ነው። ንጉሳችሁን ዳዊትን ከድታችሁ ታቦተ ጽዮንን ትታችሁ ወዴት ትሸሻላችሁ እያለ እየጮኸ ኦርዮን ተገደለ። አሁን ዳዊት ተሳካለት ወይስ አልተሳካለት? ይሄንን ሁሉ ግን ማን ይመለከታል? እግዚአብሔር ያያል። ነብዩን ላከለት። ያው ታሪኩ ረጅም ነው፣ እናንተ ታውቁታላችሁ፣ ገብታችሁ አንብቡት። መጽሐፈ ሳሙኤል ላይ የሚገኝ ታሪክ። ነብዩ ገሰጸው፣ ዳዊት አለቀሰ።
እግዚአብሔር አምላክ ቀጣው። የተጸነሰው ልጅ ተወለደ፣ ታመመ። ዳዊት 7 ቀን ሙሉ ጾሞ ተማጸነ፣ ግን አልዳነለትም፣ ሞተበት ልጁ። ከዛ በኋላ ይቺን ሴት ሚስቱ አድርጎ ወሰዳት። ሰለሞን የሚባለው ንጉሥ የተወለደው ከቤርሳቤ ነው። ከዛ በኋላ እግዚአብሔር ይቅር ስላለው ማለት ነው። ኃጢአቱን በደሉን መተላለፉን ይቅር ብሎ ሰለሞንን የመሰለ ልጅ ደግሞ ሰጠ። የእግዚአብሔርንም የምሕረቱን ጥግ ያየንበት የዳዊትንም የእንባውን የለቅሶውን ጥግ ያየንበት ታሪክ ነው። ዳዊት ይህንን ሁሉ ርቀት የሄደው ኃጢአቱን ለመደበቅ ነው። በዘመኑ ያሉ ሰዎች እንዳይሰሙበት እንዳያዩበት ማለት ነው። ሰው ኃጢአቱን ሲደብቅ ደግሞ እግዚአብሔር አምላክ ይገልጥበታል። እኛ ኃጢአታችንን ገልጠን ስንናዘዝ ንስሐ ስንገባ ይምረናል እኮ። ኃጢአታችንን ስንደብቅ ግን ይገልጥብናል። የዳዊት ኃጢአቱ ተገለጠበት አይደለም? እንደተገለጠበት የምናውቀው ከስንት ሺህ ዓመት በኋላ ዛሬም እኛ ስለ ዳዊት ኃጢአት እናወራለን እዚህ ጋር ቆመን። እሱ የዘመኑ ሰዎች እንዲያውቁ አልፈለገም። ከ3000 ዓመት በኋላ እኛ ግን የእሱን ኃጢአት እያወራን ነው። እግዚአብሔር ሲገልጥ ይገልጣል። ዳዊት ያለቅሳል፣ መኝታውን በእንባ ያጥባል። ቅዱስ ዮሐንስ አፈወርቅ በረከቱ ይደርብን። በእውነት አትፈልጉም በረከቱ? ይህንን የዳዊትን ታሪክ ጠቅሶ ኑ እስቲ አልጋ ላጋዛችሁ፣ የሚቆጠቁጥ አልጋ፣ ኃጢአትን በደልን የሚያስተው አልጋ፣ በእንባ የተሰራ አልጋ፣ መኝታው በእንባ የራሰውን ዳዊትን መነሻ አድርጎ ማለት አልጋ እንግዛ፣ ሕይወት የሚያሰጠን አልጋ ይሄ የእንባ አልጋ ነው። ትራሳችንን መኝታችንን በእንባ ካራስ ነው። በእግዚአብሔር ፊት ራሳችንን ዝቅ ካደረግን ካዋረድን እግዚአብሔር አምላክ ሊምረን የታመነ አምላክ። እኛ ግን ለ5 ደቂቃ ለ10 ደቂቃ ካህን ፊት መጋለጥ፣ አንድ ካህን ፊት እኮ መጋለጥ ስላፈርን ስለተሻ እንዴ አባ እኮ ነገ ያገኙኛል፣ ነገ መንገድ ላይ ሲያዩ ምን ይሰማቸዋል፣ እንዴት ይታዘቡኛል ብለን ስላሰብን አንድ ካህን ፊት ራሳችንን ላለማጋለጥ ኃጢአታችንን በደላችንን ደብቀን እንቀመጣለን። ኃጢአትን ግን ማን ያያል? እግዚአብሔር ያያል። ጌታችን ለፍርድ ሲመጣ ጊዜና ቦታ time and space የሚባል ነገር አይኖርም። ዓለም ሁሉ ልክ እንደ አንድ መድረክ ነው የምትሆነው። ዛሬ ሁላችሁም እኔ እንደምታዩኝ ዓለም ሁሉ እንደዚህ ነው የሚተያየው። ሩቅ ቅርብ የሚባል ነገር አይኖርም። ጌታ ሲመጣ ሁሉም ሰው በአደባባይ ይገለጣል። ዛሬ አንድ ካህን ፊት ራሱን ለማጋለጥ ኃጢአቱን ለመናገር ያልደፈረ ሰው ጌታ ለፍርድ ሲመጣ በዓለም ሁሉ ፊት እርቃኑን ይቆማል። በዓለም ሁሉ ፊት አዳም ከአዳም ጀምሮ እስከ ዓለም ፍጻሜ ባሉ ሰዎች ፊት ማለት ነው። የትኛው ይበልጣል? ዛሬ ለ5 ደቂቃ ላለመሳቀቅ ብለን በዘላለም እሳት ለመቀጣት ወስነናል። ማለቂያ ማብቂያ ሰው በምድር ላይ ቢሰቃይ በምድር ላይ መከራ ፈተና ቢበዛበት ሞቼ እገላገላሉ ይላል አይደለ? ጌታ ሆይ ገለገላግለኝ ሞቼ አንድ ቀን እገላገላሉ ብሎ ተስፋ ያደርጋል ሞትን። በገሃነም እሳት ውስጥ ሞት የሚባል ተስፋ የለንም። ሞቼ እገላገላሉ አይደለም፣ ዘላለም ነው የምንኖረው። ለ5 ደቂቃ ካህን ፊት ራሳችንን ላለማጋለጥ ስለፈራን በእውነት እግዚአብሔር አምላክ ልቦና ይስጠን። የሚገባ ፍርሃት አይደለም፣ የሚገባና የማይገባ እግዚአብሔርን መፍራት ሲገባን በኃጢአታችን ጊዜ እግዚአብሔርን መፍራት ስላልቻልን ተዳፍረን ኃጢአት እንሰራለን። መዳፈርና በድፍረት ኃጢአታችንን ማጋለጥ ባለብን ሰዓት ደግሞ አፍረን እንሸሸጋለን። ከሞት ከህይወት ገንጥሎ ወደ ሞት የሚጋልጠን ጠላት ዲያብሎስ በዚህ መንገድ ነው። ለሞት የሚያጋልጠን እንደዚህ ነው። ቅደም ተከተሉን በማዛባት ማለት ነው። ሰው መፍራት ያለበት ኃጢአት ሲሰራ ነው። ማፈር ያለበት በደል ሲሰራ ነው። እኛ ደግሞ የምናፍረው ንስሐ ስንገባ ነው። ቅደም ተከተሉ ግራ ገብቶናል ማለት ነው። መዝሙረኛው ዳዊት የንስሐ ምልክት ነው። ስንት ነገር ተናገረን እስካሁን። የእምነት ምልክት ነው አልን አይደለ? የፍቅር ምልክት ነው አልን። ከዛስ ምን አልን? የትህትና ምልክት ነው አይደለ? አራተኛ የንስሐ ምልክት። ዳዊትን መሆን ከቻልን እግዚአብሔር እንደ ልቤ ብሎ ይጠራናል ማለት ነው። ኃጢአት ባለመስራት አይደለም፣ ከወደቅንበት የኃጢአት ጉድጓድ በመውጣት ነው። ከበደላችን በመላቀቅ ነው። ኃጢአት ስላልሰራ አይደለም እንደ ልቤ የተባለው ስለተነሳ ነው። እንደ አቡነ ተክለ ሃይማኖት፣ እንደ አቡነ ገብረ መንፈስ ቅዱስ፣ እንደ አቡነ አረጋዊ ያሉ አባቶቻችን እድሜ ልካቸውን ጽድቅ በመስራት እግዚአብሔርን ደስ ያሰኙታል። እኛ እድሜ ልካችንን ጽድቅ ስንሰራ መጥተናል። እንደነሱ መሆን ችለናል። ስለዚህ መፍትሄው ምንድን ነው? ከወደቅንበት መነሳት። ማር ይስሐቅ የሚባለው መጽሐፍ ላይ የመጽሐፍ መነኮሳት ላይ ምን ይላል? አንዳንዶች እግዚአብሔርን በጽድቃቸው ደስ ያሰኙታል፣ በቅድስናቸው ልክ እንደነ አቡዬ ማለት ነው። አንዳንዶች ደግሞ በተሰበረ ልብና በለቅሶ ደስ ያሰኙታል አለ። እንደ አቡነ ተክለ ሃይማኖት በጽድቃችን በተጋድሏችን ደስ ልናሰኘው ባንችል በንስሐ ልብ እግዚአብሔርን ደስ ማሰኘት ይቻላል ወይስ አይቻልም? ይቻላል። መጽሐፍ ቅዱስ ላይ ኃጢአታቸው በደላቸው የሚጻፍልን ለእኛ ነው። እሺ እንደ ሌላ እንደ ዓለማዊ መጽሐፍ ክብር ክብራቸው መልካም መልካም ስራቸው ብቻ ቢጻፍ ኖሮ ልክ ኃጢአት ስንሰራ ውይ በቃ ተስፋ እንቆርጣለን፣ በቃ እንደነሱ መሆን አልቻልኩም እንላለን። ግን መውደቃቸው መነሳታቸው የሚጻፍልን ስንወድቅ ተስፋ እንዳንቆርጥ። በሐዲስ ኪዳኗ ቤተክርስቲያን መዝሙረኛው ዳዊት በጣም ገኖ የሚታወቀው በዝማሬዎቹ ነው። ቤተክርስቲያን ከክርስትና እስከ ፍታት የዳዊትን መዝሙር የማትጠቀምበት ስርዓት የላትም። ቅዳሴን በሉት፣ ማህሌቱንም በሉት፣ ሰዓታቱን፣ ሁሉም ቦታ ላይ የዳዊት መዝሙር የሆነ ቦታ ገብቷል። የዳዊት መዝሙርን የማንጠቀምበት ቦታ የለንም። በስሙ የተመዘገቡ 150 መዝሙራት አሉ። ከ150ዎቹ ውስጥ 73ቱን ራሱን የጻፋቸው፣ የቀሩትን ደግሞ የእሱ ከሱ ስር ያሉ ሊቀ መዘምራን ተብሎ የሚጠሩ እነ ኤማን፣ እነ ቆሬ፣ እነ አሳፍ የጻፏቸው ናቸው። እነ ኤታን አንደኛ ዜና ላይ ተጽፎ እንደምናገኝ ምዕራፍ 15 ላይ መዝሙር 90፣ መዝሙር 100 ከሙሴ መዝሙሮች ተወስዶ የተቀመጡ ናቸው። መዝሙረ ዳዊት ውስጥ ከ150ው በአጠቃላይ ካሉት በቀኖና ቤተክርስቲያን ውስጥ ያልተካተተ 151ኛ መዝሙር አለ በእንተ ርእሱ የሚባል። ከነዚህ ውስጥ 73ቱን ራሱ መዝሙረኛ ዳዊት ነው የጻፋቸው። ሌሎቹን ደግሞ ሌሎች መዘምራን፣ እሱ 10 አውታር ባለው በገና ይዘምራል። እነዚህ ሊቀ መዘምራን ደግሞ መዝሙረኛ ዳዊት ወደ 200 የሚጠጉ 200 ዘማሪያን፣ 280 ዘማሪያንን አደራጀ። በአራት ከፈላቸውና በእነዚህ አራቱ ሊቃነ መዘምራን እየመራ ነው የሚያስተዳድረውና እሱ 10 አውታር ባለው በገና ይዘምራል። እነሱ 8 አውታር ባለው በገና ይዘምራሉ። በዋሽንት ይዘምራሉ፣ በጸናጽል በከበሮ ይዘምራሉ። እግዚአብሔር አምላክ እንዲህ እያደረጉ ሲያመሰግኑ ነው የኖሩት በመዝሙረኛው ዳዊት ምክንያት ማለት ነው። የዳዊት መዝሙር ሕይወት አለው ውስጡ። ለተጨነቀ ሰው፣ ተስፋ ለቆረጠ ሰው፣ ላዘነ ሰው፣ ደስ ላለው ሰው ምስጋና አለው፣ ጸሎት ልመና አለው። አባቶቻችን የዳዊትን መዝሙር የሚደግም ሰው እድሜው ይረዝማል ይላሉ። መነኮሳት ጳጳሳት አይታችሁ እድሜያቸው ረጃጅም ነው አይደለ? ዳዊት ስለሚደግሙ ነው። ሰዓታት የሚቆምና ዳዊት የሚደግም ሰው እድሜው ይረዝማል ይላሉ አባቶቻችን። እድሜው ይረዝማል ይላሉ። የንስሐ እድሜ ያገኛል ማለት ነው። በእውነት ከመዝሙረኛው ዳዊት ረድኤት በረከት ይክፈለን። ዘማሪያኑ እውነተኛ ዘማሪዎች መሆን ከፈለጋችሁ ዳዊትን ምሰሉ። ቅድም የዘረዘርናቸው የዳዊት ምልክቶች ለእናንተ ሕይወት ይሁኑ። ምዕመናን እንደ እግዚአብሔር ልብ መሆን ከፈለጋችሁ ዳዊትን ምሰሉ። ወደ እግዚአብሔር መንግስት መግቢያ መንገዱን ያሳየን ቅዱስ ነው ዳዊት። እግዚአብሔር አምላክ ቸርነቱን ምሕረቱን አያርቅብን። ስማቸውን ከጠራናቸውም ስማቸውን ካልጠራናቸውም ቅዱሳን ረድኤት በረከት ይክፈለን። ዝማሪያችንን፣ አገልግሎታችንን፣ ልመናችንን በብሩህ ገጽ ይቀበልልን። ወስብሐት ለእግዚአብሔር። ይቆየን።